ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገናን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 29 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴ እየሰፋ መሄድ፣ የመሪዎቹ ጥሪ፣ የአገዛዙ ጦረኝነትና ኢኮኖሚያዊ ቀውሱ፣ የአብይ ኮሚሽንና የፓርቲው ቁጣ፣ የጋዜጠኞች አፈናው፣ የአስከሬን ቀበኞቹ፣ ግብፅና ሱዳን፣ አውስትራሊያና ስደተኞች ማባረር የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል በምዕራብ አማራ ቀጠና ቴዎድሮስ እዝና በምስራቅ አማራ ቀጠና ምኒልክ እዝ ያደረጋቸው ወታደራዊ እንቅስቃሴዎች ተከትሎ ድል መቀዳጀቱን አስታወቀ። ለእስልምና እምነት ተከታዮች እንኳን ለመውሊድ በዓል አደረሳችሁ ሲል መልካም ምኞቱን ገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ነሐሴ 29 ቀን 2017 ዓ.ም በምዕራብ አማራ ቀጠና ቴዎድሮስ እዝ የስድስተኛው ዮፍታሔ ንጉሴ ክፍለ ጦር በሁለት ግንባሮች በጠላት ላይ የወሰደውን ውጊያ ተከትሎ ከፍተኛ ድል መቀዳጀቱን፣ በምስራቅ አማራ ቀጠናም ንጉስ ሚካኤል ኮር ክፍለ ጦርና ሌሎች የኮሩ አሃዶች ጠላት መሽጎበት የነበረው ምሽግ በመስበር ድል መቀዳጀታቸውን አስታውቋል። ለመላው የእስልምና እምነት ተከታዮች እንኳን ለ1500ኛው የመውሊድ በዓል በሰላም አደረሳችሁ ሲል መልካም ምኞቱን ገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ በቀጠና ያሉ እንቅስቃሴዎችን አስታኮ ማብራሪያ ሰጥቷል።
መልካም፣ እንኳን ደህና ቆያችሁ። በዕለቱ መረጃ ከማስተላለፋችን በፊት ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል አደረሳችሁ አደረሰን ሲል የአማራ ፋኖ ብሔራዊ ኃይል አፋብኃ መልካም ምኞት ገልጿል። በዚህም የአማራ ፋኖ ብሔራዊ ኃይል አፋብኃ ለእስልምና እምነት ተከታዮች በሙሉ እንኳን ለ1500ኛው ዓመት የመውሊድ በዓል በሰላም አደረሳችሁ አደረሰን ሲል መውሊዱ የሰላም የአብሮነትና የፍቅር በዓል እንዲሆን አፋብኃ እየተመኘ በበዓሉ ወንድማማችነትና መተሳሰብ የሚንጸባረቅበት፣ ማህበራዊ ግንኙነትና እርስ በርስ ትስስር የሚጠናከርበት የአብሮነት ተምሳሌት ሲሆን ድርጅታችን ምኞቱን ይገልጻል። በማስከተል በዛሬው ዕለት ነሐሴ 29 2017 ዓ.ም በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ የስድስተኛ ዮፍታሔ ንጉሴ ክፍለ ጦር በሁለት ግንባሮች በጠላት ላይ ከፍተኛ ውጊያ ከባድ ሰብአዊና ቁሳዊ ኪሳራ ማድረስ ችሏል። በአውደ ውጊያ ግንባሩ በአማራ ፋኖ ብሔራዊ ኃይል ስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቀስተ ደመና ብርጌድ በአረመኔው አገዛዝ ላይ መብረቃዊ ጥቃት ፈጽመዋል። በዚህም ውጊያ ከ20 በላይ የተደመሰሰ ጠላት ሲኖር አምስት አምቡላንስ ከባድና ቀላል ቁስለኛ ጠላት አንስቷል። ከዚህ መካከል በርካቶች ወደ ደብረ ማርቆስ ሪፈራል ሆስፒታል ለ refer ተልከዋል ማለት ነው። የኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ በሚገኘው የጠላት ኃይል ላይ በወሰደው እርምጃ በርካቶችን ሙትና ቁስለኛ ያደረገበትን ውጊያ ደግሞ መፈጸም ተችሏል። በዚያ ወደ ውጊያም አንድ ከፍተኛ የደህንነት አመራር ተማርኳል። የዚህ ከፍተኛ አመራር፣ የጠላት አመራር ማለት ነው፣ የደህንነት አመራር ማንነትና ሁኔታ በቀጣይ የሚገለጽ ይሆናል። 14 ተጨማሪ የጠላት ኃይል የተደመሰሰ ሲሆን 11 ከባድና ቀላል ቁስለኛ በማድረግ ነው ድል መቀዳጀት የተቻለው። እንደዚሁም በሰው ማስከዳት ስልት 11 የጠላት ኃይል ከነሙሉ ዕጣቃቸው ቴዎድሮስ እዝን ተቀላቅለዋል። በሌላኛው የአማራ ፋኖ ብሔራዊ ኃይል ቀጠና ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦርና ሌሎች የኮሩ አሃዶች ጠላት መሽጎበት የነበረው ምሽግ በመስበርና በመደምሰስ ታላቅ ጀብድ መፈጸማቸው ነው በዛሬው ዕለት የተደረገው ውጊያ መረጃ የሚያሳየው። ዛሬ ነሐሴ 29 2017 ዓ.ም መብረቅ ክፍለ ጦር፣ ንጉስ ሚካኤል ኮር፣ ቃኝ ሻለቃ ልጅ ኢያሱ ኮር፣ ቤተ አማራ ክፍለ ጦር በጋራ በመሆን 105ኛ ክፍለ ጦር ልዩ ዘመቻ ብሎ በሚጠራቸው የአገዛዙ ወንበር ጠባቂ ላይ በወግዲ ወረዳ ማካፍታ ቀጠና ጠላት መሽጎበት የነበረውን ቦታ ሌሊት 11 ሰዓት ከበባ በማድረግ በቦምብ ምሽግን እያጋዩ በመግባት 37 የብርሃኑ ጁላ ወይም የአብይ አህመድ ፋሽስታዊ አገዛዝ የጦር አባላት ተደምስሰዋል። እዚህም ጋር ተያይዞ ጠላት አስክሬን ለማንሳት ከወግዲ ያለውን ኃይል አጠናክሮ ወደ ማካፍታ ለመግባት ሲሞክር በቀጠናው ወልዮች ቀብር ከተባለ ቦታ ላይ ደፈጣ በማድረግ አይቀጡ ቅጣት ቀጥቶ 32 በላይ የጠላት ኃይል ማሳ ላይ ሳይነሳ የቀረበትና የተደመሰበት ሁኔታ ሲሆን ማካፍታ የተደመሰሰው ሙትና ቁስለኛ በየጫው ወድቆ ለማንሳት እንኳ ማህበረሰቡ የተቸገረበት ሁኔታ አለ ማለት ነው። መዳረሻው ድልና ነጻነት የሆነው የአማራ ፋኖ የአማራ ትግል ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል። አመሰግናለሁ።
ይስጥልን።
መንግስታዊ ሩጫዬን ጨርሻለሁ ያሉትም የቀድሞ የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱም ለምን ሰሞነኛ የህዝብ አይን ሳቡም፣ ለምንስ የመነጋገሪያ ርዕስ ሆኑ ሲሉ ታዋቂው ኢትዮጵያዊ የምጣኔ ሀብት ባለሙያም ይጠይቃሉ፣ ያጠያይቃሉ። የቀድሞው የአዲስ አበባ ንግድ ምክር ቤት ፕሬዚዳንት፣ የበርካታ ንግድ ተቋማት ባለቤትና አማካሪ የሆኑት አቶ ክቡር ገና ዘለግ ባለ ጽሁፋቸው ቀደም ሲል የብሔራዊ ባንክ ገዢዎችም ከስልጣን ሲወርዱ ብዙም የህዝብ ትኩረትም የዜና ሽፋን አይሰጣቸውም ነበረም ሲሉ አውስተዋል። አቶ ክቡር ሲቀጥሉ የአቶ ማሞ ስልጣን ለቀኩኝ መልከታ ግን ሌላ ታሪክ አለው ይላሉ። የኢትዮጵያ ኢኮኖሚ በለውጥ ሂደት ውስጥ እንዲጓዝም አድርገዋል። የለውጥም ሰው የተባሉትም አቶ ማሞ በብሔራዊ ባንክ ውስጥም ለውጥ ማምጣታቸውና የውጭ አገር ገንዘብም እንዲመጣም የኢንቨስተሮች መተማመን እንዲያንሰራራ ማድረጋቸውን የሚገልጹ ወገኖች መኖራቸውን ያወሱትም አቶ ክቡር ኢትዮጵያ ውጭ ገንዘብ ወይም foreign exchange ክምችቷ በ3 እጥፍ አድጓል ቢባልም ጦርነት ባለበትም፣ ፋብሪካዎችም ስራቸውን ባቆሙበትም፣ የእርሻ ማሳዎች በወደሙበትም፣ ሎጂስቲክ አገልግሎት በተስተጓጎለበት ሁኔታ የውጭ ምንዛሬ ዝም ብሎ መቀመጡም ወይም በ3 እጥፍ መጨመረ መባሉ አያስገርምም የሚል በርካታዎች ናቸውም ብለዋል። በኢትዮጵያ ውስጥ የዋጋ ግሽበት መቀነሱ የሚናገሩ ባለሙያዎችም እንዳሉት የጠቀሱት አቶ ክቡር ይህ አይነቱም ክስተትም አቅርቦት መጨመር ሳይሆን ሰዎች የመግዛት አቅማቸው ከቀን ወደ ቀን በመመናመኑ ሸማቾች ወደ ገበያ የመውጣትም ፍላጎታቸው በመዳከሙ እንደሆነም ተመልክቷል። በትግራይ፣ በአማራና በኦሮሚያ ክልሎችም የሚገኙ ፋብሪካዎች፣ የግብርና ተቋማትም በጦርነትና በግጭት በወደሙበትና በተቀዛቀዙበት በዚህ ወቅትም የገጠር መሰረታዊ ልማቶች በወደሙበትም በዚህ ወሳኝ ጊዜ የዓለም አቀፉ የገንዘብ ተቋም የኢትዮጵያ ብር በገበያ እንዲተመን ጫና መፍጠራቸው ያወሱትም አቶ ክቡር የኢትዮጵያ እድገት የሚመጣው ገንዘብን ከሚያሳድዱ ወይም monetary thinkers ም ከሚያበድሩ ባለስልጣናትም ሳይሆን ፖለቲካዊም ሰላም፣ ምርታማነትን ከሚያጎለብቱ፣ የህዝብን ደህንነትም ከሚታደጉም ቁርጠኞች ነው ብለዋል።
የፋኖ መሪዎች ልዩነታቸውን በውይይት መፍታታቸውን ተከትሎ የጋራ መግለጫ ሰጥተዋል። በውጭ ሀገር የሚገኘው የአማራ ዲያስፖራውም ልዩነቱን ወደ ጎን በማድረግ በአንድ ላይ የሚቆምበትን መድረክ እንዲፈጥር፣ መገናኛ ብዙሃንም ተመሳሳይ እርምጃ እንዲወስዱ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል የሚያዘጋጀው ሲምፖዚየምን ሁሉም በበኩሉ ድጋፍ እንዲያደርግ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የአራቱ ቀጠና ዋና ዋና መሪዎች ዛሬ ነሐሴ 29 ቀን 2017 ዓ.ም በጋራ መግለጫ ሰጥተዋል። የቋራ ቃል ኪዳን ተከትሎ ግንቦት 1 ቀን 2017 ዓ.ም የተመሰረተውን ድርጅት ምክንያት አድርጎ የተፈጠሩ የሀሳብ ልዩነቶችን በአባቶች ወግ በረጋና ችግሮችን ትኩረት ሰጥቶ በመወያየት በሰላም በመፍታት ወደ አንድ ጠንካራ አደረጃጀት ለመምጣት በጋራ መቆማቸውን አስታውቀዋል። የአማራ ፋኖ ብሔራዊ ኃይል የቋራ ቃል ኪዳን መታደሱን አስታኮ ዛሬ ለመገናኛ ብዙሃን መግለጫ የሰጡት የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የምዕራብ አማራ ቀጠና ቴዎድሮስ እዝ መሪ አርበኛ ዘመነ ካሴ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መሪና የማዕከላዊ ኮማንድ አባል አርበኛ ሀብቴ ወልዴ፣ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ መሪና የማዕከላዊ ኮማንድ አባል አርበኛ ደሳለኝ ሲያስብ ሸዋና የምስራቅ አማራ ቀጠና ምኒልክ እዝ መሪና የማዕከላዊ ኮማንድ አባል አርበኛ ምሬ ወዳጆ በጋራ በሰጡት በዚሁ መግለጫ ልዩነት ያለና የነበረ ቢሆንም ልዩነቶችን በጋራ መክረው መፍታታቸውና አንድ ላይ መቆማቸውን ዲያስፖራውም ከዚህ ሂደት ሊማር እንደሚገባ ጥሪ አቅርበዋል። አርበኛ ዘመነ ካሴ በዚህ ወቅት ባደረገው ንግግር የአማራ ሕዝብ ባለፉት 2 ዓመታት እየከፈለ ያለው መስዋዕትነትና አንድ ላይ ባለመቆም የነበሩ ችግሮችን በመጥቀስ በጋራ መቆምና ጠንክሮ መውጣት እንደሚገባ፣ በዲያስፖራ ያሉ የአማራ አደረጃጀቶች ለትግሉ ያደረጉትን በጎ አስተዋጽኦ በመጥቀስ በተጠናከረ መንገድ ሊቀጥሉ የሚችሉበትን ሁኔታ ጭምር ያነሳ ሲሆን፣ ፋናን ጨምሮ በመሪዎች መካከል ልዩነት በተነሳ ወቅት ችግሮች እንዲፈቱ ጥናት ጭምር በማቅረብ አስተዋጽኦ ማድረጋቸውን ጠቅሷል።
በተረፈ እጅግ ብልህ፣ እጅግ አስተዋይ መሆን የሚገባን እጅግ በጣም ወሳኝ ምዕራፍ ላይ ነው ያለነው። ከዚህ አኳያ ለ4ና ለ5 ወራት አይደለም፣ ለአንድና ለተከታታይ 2 ወራት አማራዊ የቡድን ፍላጎቶች ካሉ፣ አንድ አማራ ውስጥ የሚጉላላ የግል ፍላጎት ካለ እሱን በባህታዊ ደም ወይ በባህታዊ እኛ ብንገታው በእርግጠኝነት የምንፈልገውን ነገር በአጭር ጊዜ ማሳካት እንችላለንና ይህ እንዲሆን አደራ ነው የምለው። እጅግ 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 በጣም ብልህ መሆን፣ እጅግ እጅግ በጣም ማስተዋል፣ ጠቢብ መሆን ያለብን ምዕራፍ ላይ እንገኛለንና እልሁን መገፋፋቱን፣ የማን አባት ደም ፈሰሰ መባባሉን አጉል የተሸናናፊነትና የጣልሁት የጣለኝ ስሜትን መርገጥና በፍጹም አማራዊ ወንድማማችነት፣ በፍጹም አማራዊ መተሳሰብ፣ በፍጹም አማራዊ ቅንነት ይህን ምዕራፍ ልንሻገር ይገባል ማለት ፈልጋለሁ። ዓለም ላለፉት ብዙ ሺህ ዓመታት፣ ብዙ መቶ ዓመታት ከነክብራችንም እያለን ከክብራችንም ወርደን የሚያይበት የራሱ angle አለው፣ የሚያይበት የራሱ መነጽር ነበረው። አሁን አማራንና የአማራን ልጆች ትግል የሚያይበት መነጽር ፈጽሞ የተለየ ነው።
አርበኛ ሀብቴ ወልዴም ዲያስፖራው ከፋኖ መሪዎች ወደ አንድ መምጣት በቂ ትምህርት በመውሰድ ወደ አንድ መጥቶ ትግሉን በተጠናከረ መንገድ እንዲደግፍ፣ መገናኛ ብዙሃንም ተመሳሳይ እርምጃ እንዲወስዱ ጥሪ አቅርበዋል።
እንኳን ደስ ያላችሁ። ልዩነትን የፈታንበት መንገድ ፍጹም በወንድማዊና በወንድማዊ ንግግር በጨዋ ደንብ አንተ ትብስ አንተ ትብስ በመባባል የፈታናቸው ችግሮች ቀጣይ ቀጣይ ሌሎች ችግሮችም ወይ ደግሞ እንዲሁ ያሉትንም እንደዚሁ በንግግር የምንፈታበትና በውይይት የምናስኬድበትን ትግላችን ከፍ የምናደርግበት እድል ሰፊ መሆኑን ያየንበትና ቀጣይም በዚህ ልክ ሌሎቹንም በዚህ ልክ የምንፈታበት መንገድ መሆኑን አንድ እድል ሆኗልና በዚሁ አጋጣሚ እንኳን ደስ ያላችሁ ማለት እፈልጋለሁ በድጋሚ። ሌላው እንግዲህ ምናልባት ምድር ላይ ያለው አደረጃጀት በዚህ ልክ እየጠነከረ አንድነትን እያመጣ ልዩነትን እየፈታ የመጣበት መንገድ የዲያስፖራውም ትግል ቀላል የሚባል አይደለም። እውነት ለመናገር ቀላል የሚባል አይደለም። ትልቅ ክብር አለን። ዋጋ እየከፈሉ ነው። ዋጋ እየከፈሉ እኛንም እየታገሉ ያሉበት፣ ጊዜያቸውን ሁሉ ነገራቸውን ሰውተው እየታገሉ ያሉበት እንደሆነ የሚዘነጋ አይደለም። ነገር ግን አሁንም የዲያስፖራ አንድነት ፍጹም አስፈላጊ ነው። ፍጹም አስፈላጊ ነው። የዲያስፖራ አንድነት፣ የሚዲያ አንድነት፣ የአማራ ትግል የተያያዘ ስለሆነ፣ ምድር ላይ ያለውም ውጭ ላይ ያለውም የተያያዘ ስለሆነ የዚህ ምድር ላይ ያለውን አንድነት እየፈታንበት ከመጣ ነው ልምድን በመውሰድ ጭምር።
አርበኛ ደሳለኝ ሲያስብ ሸዋ በበኩሉ ችግሮች መፈጠራቸው ተፈጥሯዊ መሆኑን ጠቅሶ ችግሮችን በውይይት ለመፍታት የተደረገውን እንቅስቃሴ በማስታወስ የአማራ ፋኖ ብሔራዊ ኃይል የጠራውን ሲምፖዚየም ተግባራዊ ለማድረግ ሁሉም በአንድ ላይ እንዲቆም ጥሪ አቅርበዋል።
በኋላ የተፈጠሩ ትንንሽ ክፍተቶችን አስተካክለን አፋብሃ ሙሉ ሆኖ በ central command ኡ አማራ ፋኖ በጎጃም ወይንም አማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጣና በላይ ምዕራብ አማራ ቀጣና ቴዎድሮስ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጣና አሳምነው ዕዝ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጣና በላይ እዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጣና ምኒልክ እዝ አብረው ሆነው አንድ አካል አንድ አምሳል በአንድ አስተሳሰብ ወደፊት እየገሰገሱ ይገኛሉ። በድጋሚ እንኳን ደስ አላችሁ። እንደሚታወቀው ጳጉሜ 1ና 2 የተዘጋጀ ሲምፖዚየም አለ። ያ ሲምፖዚየም ዋና ዓላማው የአማራ ፋኖ ብሔራዊ ኃይልን ለመላው ዓለምና ለደጋፊዎቹ ማስተዋወቅ ነው።
አርበኛ ምሬ ወዳጆ በበኩሉ ፋኖና ህዝቡ ለህልውናው በየቀኑ መስዋዕትነት እየከፈለ መሆኑን አስታውሶ ይህ ችግር ባለበት በሀሳብ ተለያይተው መቆየታቸው ተገቢ ባይሆንም ችግሩን ፈተው ወደ አንድ የመጡ ቢሆንም ፋኖን በአቅም ለመደገፍ የትግሉን ቁመና ለመርዳት ሲምፖዚየሙ ወሳኝ መሆኑን ጠቅሶ የበኩሉን ጥሪ አድርገዋል።
ከዚህ ውጭ ሰራዊታችን ምን በላ፣ ምን ጠጣ፣ ምን ራበው፣ ክረምት ምን ያስፈልገዋል ማለቱን ትቶ በእንደዚህ ነገር ተጠምደን መኖራችንና ተጠምዳችሁ መኖራችሁ ይታወቃል። ይሄን ስንል አላደረጋችሁም አላገዛችሁም እያልኩ አይደለም። በጣም ብዙ ብታደርጉም አሁን ካለንበት እርቀት የተነሳ ምንም ጠብ የሚል ነገር እንደሌለና እየተገነዘባችሁ የአማራ ሕዝብ ለ50 ሰው 50 ሎሚ ጌጡ ነው፣ ለአንድ ሰው ሸክሙ ነው ይባላል። ስለዚህ የዛሬውን ጳጉሜን 1ና ጳጉሜን 2 ለተዘጋጀው ሰምፖዚየም ማሰባሰቢያ የአማራ ቤት መገናኛ ሰራዊታችን በዚህ ወቅት ላይ በብርድም በስቃይም በራብም ውጣ ውረድ እየተፋለመ ላለው ሰራዊታችን የፖለቲካውንም ግብአት ጥሩ ነገር እንድትፈጥሩለት፣ ሎጂስቲኩንም እንድታሟሉለት፣ ትግላችንንም ለዓለም አቀፉ ማህበረሰብ በደንብ አድርጋችሁ እንድታስተጋቡልን፣ ከማንኛውም ዓለም አቀፍ ዲፕሎማሲ እንድታገናኙን ስንል ጥሪያችንን እያቀረብና ወደፊት አሁን በዚህ ላለን ጊዜ አጠቃላይ ለአማራ ሕዝብ ይችን ቀን ስትጓጓትና ስትናፍቋት ለነበራችሁ ጊዜያችሁ እንኳን ደስ አለን እንላለሁ።
ዛሬ በእስልምና ሃይማኖት ተከታዮች ዘንድ ተከብሮ የዋለው 1500ኛው የነቢዩ መሐመድ ልደት መውሊድ ታላቅ መንፈሳዊ ትርጉም የሚሰጥ መሆኑ ተገለጸ። በኢትዮጵያን ሙስሊሞች በዓሉ ሲከበር ከሃይማኖታዊ ይዘቱ ባሻገር ባህላዊ እሴቱም ጎልቶ እንደሚጠቀስ የሃይማኖቱ ልሂቃን እያስረዱ ይገኛሉ። ሼክ አብዱል መሂድ አህመድ በኢትዮጵያ እስልምና ጠቅላይ ምክር ቤት የብሔራዊ መውሊድ አስተባባሪ ሲሆኑ ነቢዩ መሐመድ የተወለዱበት ዕለት የሚታወስበት የሚከበርበት የዛሬ ዕለት መውሊድ በእስልምና እምነት ተከታዮች ዘንድ ያለውን ስፍራም ሲያስረዱ መውሊድ ነቢዩ መሐመድ የተወለዱበት ልዩ ቀን ናት። ይህቺ ቀን እሳቸው በጸሎትም ያከበሯትም ያስታወሷት ነበር በማለትም መውሊድን ሙስሊሞችም ከጨለማ ወደ ብርሃን የወጡበት ቀን አድርገው እንደሚያስታውሱም ሼክ አብዱል መሂድ አህመድም አስታውቀዋል። አላህም ወይም ፈጣሪ ፍርድ በሚሰጥበት ዕለትም ነቢዩ መሐመድ ለኛ አማላጅ ሆነው አዝነት ስለሚሰጡም ትልቅ አዝነት ነቢዩ ስለሆነ መውሊድን እናከብራለን ሲሉም ዕለቱም ከሃይማኖታዊ አኳያም ትልቅ ትርጉም የሚሰጠው እንደሆነም አጽንኦትም ሰጥተዋል። የኢትዮጵያ ሙስሊሞች መውሊድን የሚያከብሩበትን ባህል እሴቱም ከሌላው ዓለም ይለይ ይሆን የሚለው ጥያቄ የቀረበላቸው ሼክ አብዱል ማሂድ መውሊድ ለኛ ለኢትዮጵያን ልዩ ነው፣ ከሌላው ዓለም አንለይም በማለትም ንጉስ ነጂስ ሙስሊሞችም ከነቢዩ መሐመድ በቀረበላቸው ጥሪ መሰረትም የተቀበሉበትን ታሪካዊም ቁርኝትንም አንስተው የነቢዩ መሐመድ ልደት መውሊድ ሲከበር እነዚህ ሁሉ የሚታወሱ ይሆናሉ ብለዋል። እንደ ሃይማኖትም አዋቂው ማብራሪያም መውሊድ በኢትዮጵያ ሙስሊሞች ዘንድ ሲከበር ከሃይማኖታዊ ይዘቱና መልእክቱም በተሻገረ በባህላዊ የማህበረሰብ ትስስሩም አይነተኛ ሚና እንዳለው የሚጠቀስ ሲሆን ሀገር ላይ ችግር ሲመጣ በመውሊድ ተሰባስበው ዱዓም የሚያደርጉትም የተፈናቀሉ የተራቆቱም ሰዎችም የሚገናኙበትም በመውሊድ ነው ሲሉ ስለ መሰል ሃይማኖታዊ በዓል አከባበር እና እሴቶቹም ዝርዝር አስተያየታቸውን ሰጥተዋል። በኢትዮጵያ ሙስሊሞች ዘንድ የተለመደው በዚህ ዕለትም እርድ ተከናውኖ ምግብም ተዘጋጅቶ የሃይማኖቱ ሊቃውንትም ድርሳዎችም ጭምር ተሰባስበው ይዘይራሉ ብለዋል። ሙስሊም ኢትዮጵያን ብቻም ሳይሆኑ ሙስሊም ያልሆኑም ወገኖቻችን እንኳን አደረሳችሁ በሚል ይዘይራሉ ብለዋል። እናም ሰው እንዲያገናኝና አብሮነትን እንዲያጠናክር መውሊድም ትልቁን ስፍራም ከሚይዙ የኢትዮጵያን ዓመታዊ በዓል አክብሮቶችም መካከል ተጠቃሽ እንደሆነም አስረድተዋል። በዓሉን ለምታከብሩ ሙስሊም ወገኖቻችን እንኳን አደረሳችሁ በድጋሚ ለማለትም የዝግጅት ክፍላችን ይወዳል።
በጦርነት ስልጣኑን ለማስቀጠል እየተንቀሳቀሰ ያለውና ሰሞኑን በአባይ ግድብ አጠገብ በሱዳን የደረሰው ጦርነት ተቆርቋሪ መስሎ ለመታየት የሞከረው አብይ አህመድ አጥፍቶ ጠፊ ድሮኖች ሰርተናል በማለት ዛሬም ተጨማሪ የጦርነት እቅድና ምርቱን ማስተዋወቁ ጥያቄ አስነስተዋል። አብይ አህመድ የኢትዮጵያ ስልጣን ከተቆጣጠረ በኋላ ተከታታይ የእርስ በርስ ጦርነቶችን በመፈልፈል በዜጎች ላይ እያደረሰ ያለው ጥቃት በቀጥታ በአማራ ሕዝብ ላይ የከፈተውንም ጦርነት ተከትሎ ዛሬም ድረስ በሰላማዊ ሰዎችና መሰረተ ልማት ላይ ውድመትና ጥቃት እያደረሰ ሲሆን ጦርነት እንዲቆም የአብይ አገዛዝ ስልጣን አስጠባቂ ወታደሮች ሳይቀር ተማጽኖ እያቀረቡበት ባለው በዚህ ወቅት ተጨማሪ ጦርነቶች ለመፈልፈል እየተዘጋጀ ያለው አብይ አህመድ ሰሞኑን አባይ ግድብ አጠገብ ከማህበራዊ ጉዳይ አማካሪ ሚኒስትር ከተባለው ዳንኤል ክብረት ጋር ተቀምጦ የጦርነት ጉዳት ተቆርቋሪ መስሎ ሲገልጽ የቆየ ሲሆን ዛሬ አጥፍቶ ጠፊ ድሮን ሰርተናል በማለት አስጎብኝቷል።
በጣም በርካታ ድሮኖች እያመረትን ነው። እነዚህን የኢትዮጵያን ሕልውና የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው።
አብይ አህመድ የሚናገራቸውን ነገሮች ሁሉ ማመን የሚያቅታቸው ወገኖች ድሮኖች ገዝቶ አምጥቶ በመደርደር ድሮን ሰርቷል ከማለት አይመለስም። ከዚህ ቀደም በድሮን ትርኢት አድርገን አቅርበናል፣ ኢንሳ ይህንን ሰርቷል ያለ ቢሆንም የድሮኑ ትርኢት ከኢንዶኔዥያው ኩባንያ ጋር ተነጋግሮ የፈጸመውና ኩባንያው አገር ቤት ገብቶ ይህንን ለመስራት በኢትዮጵያ ከ26 ሚሊዮን ብር ወጪ መጠየቁና ይህም ተፈጽሞለት የአብይ አህመድን ምስል በአየር ላይ ድሮን ትርኢት ለማሳየት የተሄደበት ርቀት ወቀሳ ሲያስነሳ የነበረ ሲሆን አብይ አህመድ ስልጣን ላይ ከወጣ በኋላ የኢትዮጵያን ዳር ድንበር የደፈረችው ሱዳን የሀገሪቱን ለም መሬት ተቆጣጥራ ተጨማሪ ጥፋት ታደርስ ቆሞ በማየት ደቡብ ሱዳን የወረዳ ስም እስከ መቀየርና 200 ኪሎ ሜትር ዘልቃ በመግባት ባህላዊ ወርቅ አውጪዎቿ ሳይቀር ማዕድን እስከ መዝረፍ የደረሱበት ሂደትን ተከትሎ ምላሽ ያለመስጠቱ በተደጋጋሚ ወቀሳ ሲነሳ የቆየ ሲሆን አልሸባብም ለመጀመሪያ ጊዜ አብይ አህመድ ስልጣን ከያዘ በኋላ የኢትዮጵያን ዳር ድንበር ደፍሮ ጥቃት እስከ ማድረስ የደረሰበትና ይህም በጥያቄ ሲነሳ የቆየ ሲሆን በተቃራኒው እየተገነባ ያለው ሰራዊት ግን የአብይን ስልጣን ለማስቀጠል በአገር ቤት በሰላማዊ ህዝብ ላይ ቀደም ሲል ከህወሓት ጋር የተፈጠረውን ጦርነት ተከትሎ ከ1 ሚሊዮን በላይ ዜጎች የሞቱበት ጦርነቱ ወደ አማራና አፋር ክልል ተጎትቶ ከመጣም በኋላ ጦርነቱ እንደ መልካም አጋጣሚ በማሰብና አቅዶ በመንቀሳቀስ የአማራና የአፋር ህዝብ በከፍተኛ ደረጃ እንዲደቅ ሁኔታዎችን ያመቻቸበት ተደጋግሞ ሲጠቀስ የቆየው ሰሜን የጦርነት እቅዱ አካል ተደርጎ በራሱ አንደበት የተሰጠው አስተያየት በእነ አቶ ታዬ ደንደአ አማካኝነት ጭምር ምስክርነት ተሰጥቶበት ሰፊ መወያያ የሆነ ሲሆን ዛሬ አጥፍቶ ጠፊ ያላቸውን ድሮኖች መሰራት ተከትሎ የኢትዮጵያ ብልጽግና የማያጠራጥር ሀቅ ነው በማለት የሀገሪቱን ሀብት በጦርነት፣ በጦር መሳሪያ ግዢ፣ በብልጭልጭ ፕሮጀክቶች እያባከነ ዜጎችን ለከፋ ችግርና ጉዳት እያስከተለ መሆኑን የሚቀርብበትን ወቀሳ ወደ ጎን በማድረግ በጀመረው መንገድ ለመቀጠል ያለውን ጦረኝነት በግልጽ ያሳያል። አብይ አህመድ ያለ ጦርነት ስልጣን ላይ መቆየት አይችልም ተብሎ የተሰጠውን አስተያየት የበለጠ የሚያጠናክር ሆነዋል ተብለዋል። የጤና ባለሙያዎች ሳይቀር በልተን ማደር አልቻልንም፣ ልጆቻችንን ማሳደግ አልቻልንም በሚል የኢኮኖሚያዊ ቀውሱ ፈጦ በወጣበት በዚህ ወቅት አብይ አህመድ የድሮን ፋብሪካ ጎበኘው ባለበትና አጥፍቶ ጠፊ ድሮን ሰራን ባለበት በዚሁ መድረክ ላይ አሁን ላይ ኢትዮጵያ የኢኮኖሚ እመርታ ከሚያሳዩ በጣት ከሚቆጠሩ ሀገራት ተርታ አንዷ ነች በማለት በህዝቡ ስቃይና ችግር ላይ ዛሬም እያላገጠ ሲሆን፣ ለሀገር ብልጽግና ማሰብ ማለት ወታደራዊ አቅምን ማጠናከር ነው በሚል በአይኤምኤፍና በዓለም ባንክ ግፊት የሀገሪቱን ተጨባጭ ሁኔታ ወደ ጎን በማድረግ የእነሱን ትዕዛዝ ለመቀበልና የውጭ ምንዛሪ ለማግኘት ሲል የወሰዳቸው ኢኮኖሚያዊ ውሳኔዎችና የኢኮኖሚ ማሻሻያ በሚል የአገሪቱ የብር የመግዛት አቅም እንዲዳከም፣ የኑሮ ቀውሱ እንዲባባስ ያደረገበትን እርምጃ ወደ ጎን በማድረግ፣ ሌላው ቀርቶ የባንክ ገዢው አቶ ማሞ ምህረቱ ስልጣኑን በገዛ ፈቃዱ በለቀቀ ማግስት ስለ ኢኮኖሚ እድገትና ወታደራዊና ኢኮኖሚው አብሮ እያደገ ነው የሚል ገለጻ፣ አብይ የምፈልገውን እናገራለሁ፣ የኢትዮጵያ ሕዝብ እንደፈለገ ይሁን የሚል አቋም በግልጽ እየያዘ መምጣቱ ተጨማሪ ማሳያ ተደርጎ አስተያየት ሲሰጥ አስተውለናል። ኢትዮጵያ ከልጆቿ ጋር እየመከረች ከሆነ ሀሳብ ያላቸውን ምክር የሚያቀርቡትን አካላት አስራና አፍና አይደለም በማለት የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ለአብይ አገዛዝ ጉዳይ አስፈጻሚ አገራዊ ምክክር ኮሚሽን ለተባለው በሰጠው ምላሽ ገለጸ። የአብይ አህመድን ጉዳይ ለመፈጸም ገለልተኛ ባልሆነው ፓርላማ ተቋቋመ የተባለው ሀገራዊ ምክክር ኮሚሽን በተለያዩ ምክንያቶች ተጠርጥረው በሕግ ጥላ ስር ላይ ያሉ ጋዜጠኞችን፣ ፖለቲከኞችንና ምሁራንን በሀገራዊ ምክክሩ ሂደት ለማሳተፍ ለፌዴራል ማረሚያ ቤቶች ኮሚሽን ጥያቄ አቅርቤያለሁ ማለቱና ይህም መፈቀዱን ሪፖርተር ጋዜጣ መዘገቡን ያስታወሰው የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ኢትዮጵያ ከልጆቿ ጋር እየመከረች ከሆነ ሀሳብ ያላቸውን ምክር የሚያቀርቡትን አካላት አስራና አፍና አይደለም ሲል ኢህአፓ ገልጿል። ኢህአፓ ኮሚሽኑ በእስር ቤት ከሚገኙ ምሁራኖች አጀንዳ አሰባስባለሁ ማለቱ ልክ አይደለም በማለት ከመገናኛ ብዙኃን በቲክቫህ ኢትዮጵያ በኩል ለቀረበለት ጥያቄ በሰጠው ምላሽ ገልጿል። ጋዜጠኞችና ሀሳብ ያላቸው ሰዎች እየታፈኑባት ባለች ሀገር ብሔራዊ ምክክር ተደርጎ እንደማያውቅ የጠቀሰው ኢህአፓ በእስር ላይ የሚገኙ ምሁራን ሳይፈቱ ከታሰሩት ምሁራን አጀንዳ ለማሰባሰብ እስር ቤት ይሄዳለሁ ማለቱ ኮሚሽኑ የትም እንደማይደርስ ያሳያል በማለት የፓርቲው ፕሬዚዳንት አቶ አብርሃም ሃይማኖት መናገራቸውን ዘገባው ጠቅሷል። በኮሚሽኑ አካሄድ እንኳን ታጣቂዎች ይቅርና በሰላማዊ መንገድ የምንታገለው ፓርቲዎች ችግር ይፈታል የሚል እምነት የለንም። ኮሚሽኑ ራሱ የአንድ ፓርቲ ፖሊሲ አርቃቂና ፕሮግራም አውጪ ነው የሚመስለው በማለት ኮሚሽኑ ገለልተኛ አለመሆኑን ገልጸዋል። የምክክር ኮሚሽኑ የተበላሸውን የሀገራችንን የፖለቲካ ስርዓት ለማስተካከል ምንም አስተዋጽኦ አይኖረውም፣ የተወሳሰበውን ችግር ይፈታል የሚል እምነት የለንም ያሉት ፕሬዚዳንቱ በርካታ ሀገራት ወደ ብሔራዊ ምክክር ሲገቡ ጦርነት ይቆማል፣ የታሰሩ ጋዜጠኞችና ፖለቲከኞች ይፈታሉ፣ የፖለቲካ ምህዳሩ ይሰፋል። እንደ ምሳሌነትም ኮሎምቢያና ሩዋንዳን መውሰድ ይቻላል። ሁለቱም ሀገራት ምክክር ሲጀምሩ ጦርነት አቁመው ነበር ሲሉ አስታውሰዋል። የኢህአፓ ፕሬዚዳንት ከውይይቱ ራሱን ፓርቲው ያገለለው ሂደቱን ገምግሞ አካሄዱ ትክክል አለመሆኑን ተገንዝበው መሆኑን አስታውሰው ምክክሩ እውነት ቢሆን ችግሮች ይፈታሉ፣ የፖለቲካ ስርዓታችንም ይለወጣል፣ ሀገርም እውነተኛ ሰላም ታተርፋለች። ነገር ግን በሀገራችን አሁን ያለው ምክክር ግን ተአማኒነት የሌለው ነው ሲሉ ገልጸዋል። ሀገራዊ ምክክር ኮሚሽኑ ስራውን ከመጀመሩ በፊት በሚሰራው ስራ ላይ እምነት ሊፈጥር ይገባው እንደነበር ያስታወሱት የኢህአፓ ፕሬዚዳንት ኮሚሽኑ በሚያደርጋቸው እንቅስቃሴዎች ገዢው ፓርቲ ህዝብን ለማደናገር የሚጠቀምበት ስልት ነው በማለት የሀሳብ ልዩነት እያነሳን እኛን ማሳመን ሳይችል ወደ ስራ ገብቷል ሲሉ ገልጸዋል። አሁንም መጨረሻው አያምርም፣ መፍትሄም አያመጣም። በርካታ የሀሳብ ልዩነት እያለ በዚህ መሀል ውስጥ ሄዶ የአገር ችግር ከመፍታት ይልቅ እያወሳሰበ አገሪቷም ወደ አላስፈላጊ ሁኔታ ውስጥ እየገባች ትገኛለች ሲሉ አስታውቀዋል። ኢትዮጵያ ከልጆቿ ጋር እየመከረች ከሆነ ሀሳብ ያላቸውን ምክር የሚያቀርቡትን አካላት አስራና አፍና አይደለም መምከር የነበረባት። ኢትዮጵያ ለምክክር ዝግጁ አይደለችም። እንደው ለይስሙላ የዓለም አቀፉን ማህበረሰብ ለማደናገርና ህዝቦቿን ለማሳሳት ካልሆነ በስተቀር በኮሚሽኑ እንኳንና ፖለቲከኞች ይቅርና ማህበረሰቡ ራሱ አያምንም፣ እምነት የለውም በማለት የአብይ አገዛዝ ጉዳይ አስፈጻሚ የሆነውን አገራዊ ምክክር ኮሚሽን የሚል ስም የተሰጠውን ተቋም በተመለከተ አስተያየታቸውን ሰጥተዋል። ኢትዮጵያ በአሁኑ ሰዓት ኢኮኖሚዋ ከሚታሰበው በላይ መውደቁን፣ ህዝቦቿ ከባድ ውስብስብና መከራ ውስጥ ሲሆኑ በዚህ ሁሉ ውስጥ ለሆነች ሀገራችን እውነተኛ ብሔራዊ እርቅ እንዲካሄድ ማድረግ ያስፈልጋል። የሀገራዊ ምክክር ኮሚሽነሮችም አካሄዳቸውን ማረም አለባቸው በማለት የኢህአፓ ፕሬዚዳንት አቶ አብርሃም ሃይማኖት መናገራቸውን ዘገባው ጠቅሷል። አብይ አህመድ በችኮላና በጥድፊያ በበላይነት በተቆጣጠረው ፓርላማ ያቋቋመው ሀገራዊ ምክክር ኮሚሽን ኮሚሽነሮች መካከል ለሱ በሐሰተኛ የሰው ጥናት የዶክትሬት ዲግሪ ማረጋገጫ የሰጡት ዶክተር ዮናስ አዳየን ጨምሮ የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ፣ ሌሎችም ኮሚሽነሮች ገለልተኛነት የሌላቸው፣ በአብይ አህመድ የተመረጡና የእሱን ጉዳይ በሚያስፈጽመው ፓርላማ የተሰጣቸው የስራ ጊዜ ከተጠናቀቀም በኋላ ትርጉም ያለው ስራ ከመስራት ይልቅ የገዢው ፓርቲ አለፍ ሲልም የአብይን ጉዳይ ለማስፈጸም ዛሬም እየተንቀሳቀሱ ነው በሚል ተደጋጋሚ ወቀሳ ሲቀርብ ቆይቷል። ኮሚሽኑ በቅርቡ በዋሽንግተን ዲሲ የኔ ያላቸውን የዲያስፖራ ካድሬዎች መርጦ ለመወያየት የሞከረ ቢሆንም ወደ ስብሰባው ዘልቆ የገባው የለንደን ፋኖ አብይ አህመድ ከስልጣን እንዲወርድ፣ ጦርነት እንዲቆም፣ በህዝብ ላይ ጥፋት እያደረሰ ያለው አገዛዝን ጉዳይ አስፈጻሚ ኮሚሽን ገለልተኛ አለመሆኑን አስተያየት መስጠቱ አይዘነጋም። የለንደን ፋኖ አባል አዲስ ሰለሞን ወደ ስብሰባው ዘልቆ በመግባት አብይ አህመድ ስልጣኑን እንዲለቅ፣ በአማራ ህዝብ ላይ ጦርነት በማወጅ ሰላማዊ ሰዎችን እየጨፈጨፈ ያለው አገዛዝ ጉዳይ አስፈጻሚው ኮሚሽን ገለልተኛ አለመሆኑን ጭምር መግለጹን ጠቅሰን መዘገባችን አይዘነጋም።
በኢትዮጵያ ውስጥ የ2 ሚሊዮን ብር ዓመታዊ ገቢ ያላቸው ነጋዴዎች ለቫት እንዲመዘገቡ መጠየቁም ተዘገበ። የገንዘብ ሚኒስቴር የግብርና አሰባሰብ ስርዓትን ለማሻሻል ባለው አዲስ ተጨማሪ እሴትም ታክስ ወይም ቫት መመሪያ ያወጣም ሲሆን በመመሪያው ቁጥር 1104 2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ነጋዴዎችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ መጣሉን ተገልጿል። ካፒታል የእንግሊዝኛው ጋዜጣ እንደዘገበው በገንዘብ ሚኒስትሩ አቶ አህመድ ሺዴ የተፈረመው ይህ አዲስ መመሪያ ከነሐሴ 28 2017 ዓ.ም ጀምሮ ተግባራዊ የሚሆን ሲሆን መመሪያው ከንግድ ድርጅቶች በተጨማሪም ከምድብ ለ ውጪ የሚመደቡ ባለሙያዎችንም ያካትታልም ተብሏል። እነዚህ ባለሙያዎችም የዓመታዊ ገቢያቸው መጠን ምን ያህል ቢሆን ለቫት መመዝገብ እንዳለባቸውም ተመልክቷል። በተጨማሪ መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ነጋዴዎችም እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በአዲሱ ዝርዝር ሕግ ውስጥም ተቀምጧል። አዲሱ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ የሚጠበቅባቸው ሲሆን ከተመዘገቡም በኋላም ለገበያም በሚያቀርቧቸው ታክስ የሚከፈልባቸውን እቃዎችና አገልግሎቶቻቸው ላይ የተጨማሪ እሴት ታክስ ወይም ቫትም መሰብሰብ እንደሚጀምሩ በአዲሱ ሕግም ተደንግጓል።
በኢትዮጵያ የጋዜጠኞች አፈና ተጠናክሮ ቀጥሏል። የሸገር ኤፍኤም 102.2 ሬዲዮ ጋዜጠኞች በአገዛዙ መታሰራቸው ተገለጸ። ሰሞኑን የታፈነው ጋዜጠኛ በጠና ታሞ ሆስፒታል ገብቷል። የአብይ አገዛዝ በጋዜጠኞች ላይ እያካሄደ ያለው አፈና ዛሬም የቀጠለ ሲሆን የሸገር ኤፍኤም 102.1 ሬዲዮ ሁለት ጋዜጠኞች ነሐሴ 23 ቀን 2017 ተላለፈ የተባለ ዜናን ምክንያት በማድረግ ትላንት ነሐሴ 28 ቀን 2017 በአገዛዙ የጸጥታ ኃይሎች መታሰራቸው ታውቋል። ተላለፈ የተባለውን ዘገባ ተከትሎ የታሰሩት በዕለቱ ተረኛ የነበሩ ሁለት ጋዜጠኞች ጋዜጠኛ ትዕግስት ዘሪሁንና ጋዜጠኛ ምንታምር ጸጋው ሲሆኑ በአሁኑ ወቅት በፌዴራል ፖሊስ ወንጀል ምርመራ ጣቢያ በተባለው የቀድሞ አጠራሩ ማዕከላዊ በእስር ላይ መገኘታቸው ታውቋል። ጋዜጠኞቹ ለእስር የዳረጋቸው የጤና ባለሙያዎችን በተመለከተ የተሰራ የዜና ዘገባ መሆኑ ተጠቅሷል። ይህ በእንዲህ እንዳለ በቤተ ክርስቲያን ላይ የሚደረገውን ጫና በመቃወም ጭምር የሚታወቀው ጋዜጠኛ ነጋሽ በዳዳ ሰሞኑን በአገዛዙ ታፍኖ ከታሰረ በኋላ ጤናው በከፍተኛ ደረጃ መቃወሱን ምክንያት በማድረግ ከእስር ቤት ሆስፒታል መግባቱን የሚጠቅሱ መረጃዎች ወጥተዋል። ከ2 ሳምንት በፊት በአዲስ አበባ የሪፖርተር ጋዜጠኛ ባልደረባ የሆነው ጋዜጠኛ ዮናስ አማረ ረቡዕ ነሐሴ 7 ቀን 2017 ከመኖሪያ ቤቱ ጭንብል በለበሱ ኃይሎች ታፍኖ ተወስዶ ከ10 ቀን በኋላ ፍርድ ቤት ሳይቀርብ የተለቀቀ ሲሆን የሰለንዳ ኤቨንትስ እና ኮሚኒኬሽን ባልደረባ የሆነው ሌላው ጋዜጠኛ አብዱል ሰመድ መሐመድም ነሐሴ 5 ቀን 2017 ጀምሮ ከአዲስ አበባ ታፍኖ ደብዛው መጥፋቱን ቤተሰቦቹ አሳውቀው የነበረ ቢሆንም እሱም እንደ ጋዜጠኛ ዮናስ አማረ ሁሉ በተመሳሳይ ቀን ከ12 ቀናት እስር በኋላ ፍርድ ቤት ሳይቀርብ በአገዛዙ የጸጥታ ሰዎች ታፍነው ከነበረበት ሜዳ ላይ መጣላቸውና በታፈኑበት ሞት ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ከውጭ ሀገር የሰብአዊ መብት ተሟጋቾችና በአገር ቤትም እናት ፓርቲ ድርጊቱን በማውገዝ እንዲህ ያሉ አፈናዎች በአንድ ወይም በሁለት ጋዜጠኞች ላይ ብቻ የተቃጡ ሳይሆን ጋዜጠኞች፣ ፖለቲከኞች፣ ምሁራን፣ ዜጎች በአጠቃላይ ስራቸውን፣ ሀሳባቸውን በነጻነት እንዳይገልጹ መቀጣጫ እንዲሆን በአገዛዙ በኩል እየተወሰደ ያለ እርምጃ መሆኑን በመውቀስ መግለጫ ማውጣቱ አይዘነጋም። የጋዜጠኞቹ እስር ለአብነት ተነሳ እንጂ ኢትዮጵያ ውስጥ ሀሳብን በነጻነት መግለጽ ለሁሉም ዜጋ ዋጋ የሚያስከፍል ተግባር መሆኑን የጠቀሰው እናት ፓርቲ በፖለቲካ እንቅስቃሴ ንቁ ተሳትፎ በማድረግ የምትታወቀው ወጣት ገነት አራጌና ጓደኞቿም ለአብነት በእስር ላይ መገኘታቸውን ጠቅሶ በዚሁ መግለጫ ማውገዙ አይዘነጋም። መንግስት ጋዜጠኞችን ይቃወሙኛል የሚላቸውን ሁሉ እያፈነ ከማገት እንዲቆጠብ ጠይቆ የነበረው ፓርቲው ጋዜጠኞችን ማፈንና መሰወር ውጤት እንደማያመጣ መግለጹ አይዘነጋም። የኢትዮጵያ ጤና ባለሙያዎች ንቅናቄ ያነሱትን ፍትሐዊ ጥያቄ ከመመለስ ይልቅ አገዛዙ ንቅናቄውን የሚያስተባብሩትን ጭምር አፍኖ ለማሰር የሞከረ ቢሆንም ዛሬም ጥያቄው ተጠናክሮ የቀጠለ ሲሆን ያቀረቡት የደሞዝ ጭማሪ ጥያቄን ጨምሮ የህዝቡ የጤና ስርዓት እንዲሻሻል ያካተቱበትን 12 ጥያቄዎች ዛሬም መልስ ያላገኙ ሲሆን መልስ ካላገኙ በመጪው ዓመት መስከረም 5 ቀን 2018 ዓ.ም ሁለተኛ ዙር የተጠናከረ የስራ ማቆም አድማ ለማድረግ ዛሬም እንቅስቃሴ ላይ መሆናቸው አይዘነጋም። በሆሮ ጉዱሩ ወለጋ ዞን ለ5 ተከታታይ ቀናት የተደረገውን ውጊያ ተከትሎ ህልውናውን ለማስከበር እየተንቀሳቀሰ የሚገኘው የአማራ ፋኖ በወለጋ ድል መቀዳጀቱን አስታውቋል። በአማራ ብሔር ተወላጆች ላይ በተደጋጋሚ ማንነት ተኮር ጥቃት ከሚፈጸምባቸው ቦታዎች አንዱ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ዛሬን ጨምሮ ለ5 ተከታታይ ቀናት የተደረገውን ውጊያ ተከትሎ ፋኖ ድል መቀዳጀቱ ታውቋል። የአገዛዙ ስልጣን አስጠባቂ ጦር፣ የኦሮሚያ ሚሊሻና ልዩ ኃይል ልዩ ተወርዋሪዎች የተባሉበት በተቀናጀና በተናበበ መንገድ የአማራ ብሔር ተወላጆች ላይ ትጥቅ እናስፈታለን በሚል ሰብል በማቃጠል፣ ንብረት በማውደምና ሰላማዊ ዜጎችን በመግደል የጀመሩትን ጥቃት ተከትሎ ለመከላከል በአካባቢው የህዝቡን ደህንነት ለመጠበቅ ከህዝቡ ልጆች የተውጣጡ ፋኖዎች ያደራጁት የአማራ ፋኖ በወለጋ በወሰደው የአጸፋ እርምጃ ለተከታታይ 5 ቀናት የተደረገውን ውጊያ ተከትሎ ዛሬ በአገዛዙ ጥምር ጦር ላይ ድል መቀዳጀቱ ታውቋል። አገዛዙ በከባድ መሳሪያ ጭምር ሰላማዊ ሰዎችና ንብረታቸው ላይ ያነጣጠረ ጥቃት መሰንዘሩን ያስታወሰው ዘገባ የኦሮሚያ ልዩ ኃይል ሚሊሻና መከላከያ የተባለው ወራሪ ጦር የቆሰለና የሞተበትን ለማንሳት በአካባቢው ሽማግሌዎች ፋኖን እስከ መማጸን መድረሱ ታውቋል። በፋኖ የደረሰበትን ጥቃት ተከትሎ ሙትና ቁስለኛውን እየሰበሰበ ወደ ቱሉ ጋናና ደንጎሮ ቱሉ ዋዩ ከተሞች ያጓጓዘ ነዋሪዎች ጭምር መግለጽ ጀምረዋል። የአማራ ብሔር ተወላጆች በአካባቢው በተደጋጋሚ ማንነት ተኮር ጥቃት ሲፈጸምባቸው የቆየ ሲሆን ይህንኑ ተከትሎ የአገዛዙ ስልጣን አስጠባቂ ሰራዊት የኦሮሚያ ልዩ ኃይልና ሚሊሻ ልዩ ተወርዋሪ የተባለውን የክልሉ ኮማንዶ ጨምሮ በተደጋጋሚ አማራ ብሔር ተወላጆችን ትጥቅ በማስፈታት በኦነግ ሸኔ ስም በተናበበና በተቀናጀ መንገድ ጥቃት ሲፈጽሙባቸው እንደነበር አይዘነጋም።
ግብጽና ሱዳን የታላቁ የኢትዮጵያ ህዳሴ ግድብ ስጋታችን ነው ሲሉ የጋራ መግለጫም አወጡ። በትላንትናው ዕለት የሁለቱ አገራት የውጭ ጉዳይ ሚኒስትሮችና የውሃና የመስኖ ሚኒስትሮቻቸው ግብጽም ካይሮ ላይ ባካሄዱት ምክክር ባወጡት የጋራ መግለጫ ሁለታችንም አገራትን እንደምናምነው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የውሃ ሙሌት ዓለም አቀፍ ህግጋትን የጣሰ ለታችኛው የተፋሰሱ አገራት ማለትም ለግብጽና ለሱዳን ስጋት ነው፣ የአባይ ወንዝ ተፋሰስ አገራትን ደህንነትን የሚያናጋ ነው ብለን እናምናለን ብለዋል። የታላቁ የህዳሴ ግድብ በመጪው በፈረንጆቹ መስከረም ወይም September 9 2025 በይፋ ይመረቃል ተብሎ በሚጠበቅበት ዋዜማ ላይ ካይሮ ላይ የተቃውሞ መግለጫ ያሰሙትም የግብጽና የሱዳን ባለስልጣናትም ቀጣዩ እርምጃቸው ምን ሊሆን እንደሚችል መገመትም አልተቻለም። አሳሪና አስገዳጅ ህግም ካልተፈጸመም ከኢትዮጵያ ጋር እርቅ የሚባል ነገር የለም የሚል አቋም በመያዝም ላለፉት አስርት ዓመታት የጸናችው ግብጽም ከቅርብ ጊዜያት ወዲህ ለተለያዩ የኢትዮጵያ ጎረቤት አገራት ባልተለመደ ሁኔታ የሰብአዊና የወታደራዊ እርዳታ በመስጠትም ዲፕሎማሲያዊ ተክለሰውነቷን ለማሳየትና በኢትዮጵያ ላይ ጫና ለመፍጠር ጥረት እያደረገች እንደምትገኝ መረጃዎችም ይገልጻሉ።
በአሜሪካ የሰው አስክሬን እንደ ዶሮ እየበለቱ በችርቻሮ የሚሸጡ የሬሳ ደላሎችን ፖሊስ በቁጥጥር ስር አደረገ። ጉዳዩ መነጋገሪያ ሆኗል። በአሜሪካ የሰው አስክሬን እንደ ዶሮ እየበለቱ በችርቻሮ የሚሸጡ የሬሳ ደላላ ኩባንያዎችን ፖሊስ በቁጥጥር ስር ያደረገ ሲሆን በተለያዩ ግለሰቦች ላይ የደረሰውን ጭምር ዋቢ በማድረግ ቢቢሲ ሰፋ ያለ ዘገባ አውጥቷል። አሜሪካዊ ሃሮልድ የ56 ዓመት ጎልማሳ የቴክሳስ ዘናጭ የነበረና ቄንጠኛ ኮፍያና ጥብቅ ጅንሶች የሚያዘወትር ሲሆን መካኒክ እንደነበር በእጅ ሙያው ማንም የሚያውቀው ይሄ ግለሰብ እንደ አውሮፓውያን አቆጣጠር 2009 ላይ ካንሰር እንደተገኘበት ሃሮልድ ህመሙ መጥናቱን ተከትሎ ወደሚቆይበት የእንክብካቤ ማዕከል የገባ ሲሆን ሞት ሊወስደው መንገድ በጀመረበት ዋዜማ ሃሮልድን አንድ ጥቁር እንግዳ ጎበኘው። ሞት አይደለም ጥቁሩ እንግዳ ባዮኬር የሚባል ኩባንያ ሲሆን የኩባንያ ሃሮልድን ያልተለመደ ጥያቄ ጠየቀው። ሞትህ አይቀሬ ነው፣ አንድ ሐሙስ ቢቀርህ ነው ሰውነትህን አፈር ከሚበላው ለምን ለሕክምና ሳይንስ አትለግስም ብለው እንደጠየቁት ዘገባው አመልክቷል። በተለይ በተለይ ቅልጥምህን እንፈልገዋለን፣ አንተ ስትሞት ተለማማጅ ሐኪሞች የጉልበት ቀዶ ጥገና ለማድረግ ያስፈልጋቸዋል ያሉት ሲሆን ሃሮልድ እሺም እምቢም ሳይል መስማቱን የሰውነትህን ክፍሎች ለሕክምና መለማመጃ በበጎ ፈቃድ ከሰጠህን እኛ ደግሞ ያንተን አስክሬን የተረፈውን አቃጥለን አመዱን በብልቃጥ አሽገን ለቤተሰብ እንመልሳለን ማለታቸውም ተጠቅሷል። ይህን ራስህ ማድረግ ትችላለህ፣ ግን ወጪ ያለው አንተ ሰውነትህን ከሰጠህን እኛ ቀሪውን ወጪ እንሸፍናለን ማለታቸውን በዚህ ንግግር ወቅት ሴት ልጁ አብራው እንደነበረች ፋራህ እንደምትባልም ይኸው ዘገባ ጠቅሷል። አባዬ ይህን ሲሰማ አይኑ በራ ስትል የነበረውን ስሜት የምታስታውሰው ልጁ አባዬ ድርጅቱ ያቀረበለትን ሀሳብ በቤተሰቡ ላይ ያለውን ሸክም እንደሚቀንስ አድርጎ ነበር የተመለከተው። አካሉን መለገስ ደግሞ እሱ ሊያደርግ የሚችለው የመጨረሻው ከራስ ወዳድነት የጸዳ በጎ ነገር አድርጎ ነበር ያሰበው ስትል ሃሮልድ ያን ሰሞን በገና ዋዜማ ሕይወቱ ማለፉን የጠቀሰው ዘገባ ሞተ በተባለበት ቅጽበት የባዮኬር ኩባንያ ሰራተኞች ወዲያ ሆስፒታል ከተፍ ብለው ሞቱን በጉጉት ሲጠብቁት ነበር። አስክሬኑን አፋፍሰው ወሰዱት ማለት ልጁ ምስክርነት ሰጥታለች። ሴት ልጁ በወቅቱ መጽናናቷን ከጥቂት ወራት በኋላ ግን ከፖሊስ ስልክ ተደውሎላት ምን ነበር ብላ ስትጠይቅ የአባቷን ራስ ቅል መጋዘን ውስጥ ተጥሎ አግኝተውት ነበር የደወሉት። በድንጋጤ መድረቋን የጠቀሰው ዘገባ ፖሊስ በዚህ የሰው አካል በሚበልተው ኩባንያ መጋዘን ውስጥ የ45 ሰዎች የአካል ክፍሎች ተከማችተው ማግኘቱን፣ የአካል ክፍሎቹ ብዛትም ከ100 እንደሚበልጥ ዘገባው ጠቅሷል። ሁሉም አስክሬኖች በመፍለጫ የተቆራረጡ ይመስላሉ ያለው መርማሪ ፋራህ ይህ ኩባንያ የአባቷን አስክሬን በክብር እንደሚይዘው ገምታ እንደነበርና የገዛ አባቷን የራስ ቅል ከተመለከተች በኋላ እንቅልፍ ባይኗ አልዞር እንዳላት ጠቅሳለች። በሌሊት አይኖቼን ስጨፍን የተበለቱት አስክሬኖች በቀይ ገንዳ ውስጥ ተጥለው ይታዩኛል። ከዚያን ቀን ጀምሮ በእንቅልፍ እጦት በሽታ አናውዛለሁ ስትል የደረሰባትን ገልጻለች። ኩባንያ በጠበቃው በኩል እኛ የሰው አስክሬን አላንገላታንም ሲል መልስ የሰጠ ቢሆንም ከዚያ በኋላ ግን ኩባንያው ተዘግቶ የቀድሞ ባለቤቶቹም ለዚህ ዘገባ አስተያየት ለመስጠት ፈቃደኛ አይደሉም ሲል ቢቢሲ ዘግበዋል። ፋራህ እንዲህ አይነት ኩባንያ መኖሩን ያወቀችው በሞተው አባቷ በሃሮልድ ምክንያት መሆኑን ጠቅሳ ከዚህ በፊት የሰው አስከሬን ገዝተው አስከሬን በልተው በመልክ በመልክ ቆራርጠው ለሕክምና ምርምር የሚያቀርቡ የሬሳ ደላሎች እንዳሉ በጭራሽ አላውቅም ስትል ተናግራለች። ድርጊቱን በበጎ በክፉም የሚያነሱ ያሉትን ያህል በተቺዎች ይህ ዘመናዊ የመቃብር ዘረፋ ነው በማለት፣ ሌሎች ደግሞ የለም ይህ የተቀደሰ ተግባር ነው፣ ዘመናዊ ሕክምና ያለ ሰውነት ልገሳ የትም አይደርስም ብለው የሚከራከሩ እንዳሉ ዘገባው ጠቅሷል። እነዚህ አስከሬን ድለላ የሚሰሩ የግል ኩባንያዎች ለምርምር የሚበቃ በቂ አስከሬን እያቀረቡ በመሆኑ በዩኒቨርሲቲዎች የሚፈጠረውን ክፍተት እየሞሉ ነው በማለት የሚከራከሩ እንዳሉ የጠቀሰው ዘገባ ክብር ያለው ሞት እንዴት ያለ ነው? በክብር መሞትስ ምንድን ነው? በማለት ዘገባው ጠይቋል። በ19ኛው መቶ ክፍለ ዘመን የሕክምና ሳይንስ ጎመራ አንዳንድ ለሳይንስ በጎ አመለካከት ያላቸው ሰዎች የገዛ አካላቸውን ለሕክምና ቢውል ቅር እንደማይላቸው በይፋ መናገር የጀመሩ ሲሆን ኑዛዜያቸው ሀብትና ንብረቴን ብቻ ሳይሆን ሰውነቴም ለሕክምና ምርምር ይዋልልኝ የሚል እንደነበር ዘገባው ጠቅሷል። ራንዲ ሸሚት በካሊፎርኒያ ዩኒቨርሲቲ የሰውነት ክፍሎች ልገሳ ክፍል ዳይሬክተር ካሊፎርኒያ ዩኒቨርሲቲ በዚህ ተግባር እንደሚታወቅ አስታውሶ ብራንዲ ባለፈው ዓመት ማዕከላቸው 1600 የሙሉ አካል ልገሳ እንደተቀበሉ ለቢቢሲ መናገራቸውን ይኸው ዘገባ ጠቅሷል። እንደ አብዛኞቹ የሕክምና ትምህርት ቤቶች ሁሉ የካሊፎርኒያ ዩኒቨርሲቲ በሰውነት ልገሳ መርሃ ግብር ከአስክሬን ትርፍ አያገኝም። አስክሬኖች ወይም በሕክምና ቋንቋ cadavers እንዴት መያዝ እንዳለባቸው ጥብቅ መመሪያዎች እንዳሉትና ነገር ግን ከቅርብ አስርት ዓመታት ወዲህ በአሜሪካ አንድ አወዛጋቢ ነገር መፈጠሩን፣ ከግለሰቦች አስክሬን እየገዙ የሚበልቱ ከዚያም ልክ እንደ መኪና መለዋወጫ የሚያከፋፍሉ ለትርፍ የተቋቋሙ ኩባንያዎች መፈጠራቸውንም ይኸው ዘገባ አስነብበዋል።
የአውስትራሊያ መንግስት በግዛቱ የሚገኙ ህጋዊ ቪዛ የሌላቸውና በወንጀል የተዘፈቁ ያላቸውን የሌላ አገር ዜጎችን በአፋጣኝ ወደ ሶስተኛ አገር ማባረር የሚያስችል ህግ አጸደቀ። የአውስትራሊያ መንግስት በፓሲፊክ ውቅያኖስ ላይ ከምትገኘው ትንሿ ኖሩ ከተባለችው ደሴት ጋር ለ30 ዓመታት የሚዘልቅ ውል ሰሞኑን የተፈራረመ ሲሆን በዚህ አዲሱ ውል መሰረት ከአውስትራሊያ የሚባረሩ ወደ 350 ለሚጠጉ ስደተኞች መጠጊያ ለምትሆነው ኑሩ ደሴት 2.5 ቢሊዮን የአሜሪካን ዶላር ውሮታም ይከፈላታል። በደሴቲቱም 400 ሚሊዮን የአሜሪካን ዶላር የሚያወጣ የልማት ፈንድ የሚደረግ ሲሆን በየዓመቱም 70 ሚሊዮን ዶላር ገንዘብ ለደሴቲቱ ይሰጣልም ተብሏል። ሮይተርስ የዜና አገልግሎትም በስልክም ያነጋገራቸው 12,000 ነዋሪዎች ያላት የናሩ ደሴትን ነዋሪዎች መካከል የተዘበራረቀ አስተያየት የሰጠ ሲሆን አንድ ማንነታቸው መግለጽ ያልፈለጉ ነጋዴ ይህ ገንዘብ ለደሴቲቱ መንግስት ከሰማይ የወረደ ህብስተ መና ነው፣ ከወደቀው ኢኮኖሚን ሊጠገንበት ይችላልም ብለዋል። ሌላ አስተያየት ሰጪ በበኩላቸው አውስትራሊያ ግዙፍ ገንዘብ ብትመድብም በአገራችን ያለው የጤና ትራንስፖርት መሰረተ ልማት በእጅጉ ኋላ ቀር በመሆኑ ከአውስትራሊያ የሚመጣም ገንዘብ የድሃው ህዝብን ህይወትም ይቀይራል ብዬም አላስብም የሚል የተቃረነ አስተያየትም ሰንዝረዋል። የአውስትራሊያ መንግስት ያጸደቀውን ህገወጥ ያላቸውን ስደተኞችን በአስቸኳይ ማባረር ዘመቻን የተቃወሙት የአረንጓዴው ፓርቲም ሴናተር ዴቪድ ሸምበርግ ቪዛቸው የተሰረዘባቸው ሰዎችን በፍጥነት ማባረርና በትንሿና በኢኮኖሚያ በተዳከመችው ኖሩም ደሴት ላይ ማራገፍ ኢሰብአዊ እርምጃ ነው በማለትም ተቃውሟቸውን አሰምተዋል። ዓለም አቀፉ የሰብአዊ መብትም ተሟጋች ድርጅት ሂውማን ራይትስ ዎችን በበኩሉም ቀደም ሲል በኑሩ ደሴት ላይ እንዲሰፍሩ የተደረጉ በርካታ ተገን ጠያቂዎችም አስታዋሽ በማጣታቸው ለከፋ የጤና ችግር ተዳርገዋል። ዛሬ ላይ ተጨማሪ ስደተኞች ወዴት እንደሚባረሩም ሳይነገራቸው ጠራርጎ ማባረር የሰብአዊነትም የሚጣረስ ነውም ብሎታል። ከአውስትራሊያ የሚባረሩ ስደተኞችን የምትቀበለው የኑሩ ደሴት የትኞቹን ስደተኞች እንደምትቀበል እንደማትቀበል መብት እንዳላትም ተገልጿል።
አሜሪካን፣ እንግሊዝን ጨምሮ አንዳንድ ያደጉ አገራትም በህገወጥ መንገድ ወደ ግዛታችን ገቡ ያሏቸውን የተለያዩ አገር ዜጎችን ወደ ሶስተኛ ሀገራት የማባረር ድርድር በማካሄድ ላይ መሆናቸውና እርምጃውም አገር አቀፍና ዓለም አቀፍ ተቃውሞ ማስተናገዱ ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።